ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮቻችን ሊደረሱንን እስካሁኗ ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ወቅታዊ የሆኑ ዓለም አቀፍም ሆነ ሀገር አቀፍ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ like በማድረግ ይጀምሩት። አብራችሁን ቆዩ። ጀግናው የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ ነው። አሸባሪ ህወሓት አንድ እናትና አራት ልጆቿን ጨምሮ 25 ንጹሐንን ረሸነ። በማይጠብሪ ግንባር እጃቸውን ለመከላከያ ሰራዊት የሰጡ የአሸባሪ ህወሓት ታጣቂዎች የትግራይ ወጣቶች አማራጭ ሁሉ ተዘግተውበታል ሲሉ ተናግረዋል። በሆሮ ጉድሩ ወለጋ ዞን ኡሙር ወረዳ በታጠቁ ቡድኖች ከ60 በላይ ሰዎች መገደላቸው ተገለጸ። የፌዴራሉ መንግስት ሸኔ ብሎ የሚጠራውና በሽብርተኝነት የፈረጀው ቡድን በምዕራብ ኦሮሚያ በሚገኘው አርጆ ዴዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። ጋዜጠኛ ጎበዝ ሲሳይ ከቤቱ ታፍኖ ተወስዷል። የተለያዩ ሰበር ፈጣንና ታማኒ መረጃዎችን ለማግኘት የግሎባል ሚዲያን ዩቲዩብ channel subscribe እንዲሁም like ማድረግን አይዘንጉ። በድጋሚ አብራችሁን ቆዩ። ጀግናው የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ ነው። በተቃራኒው አሸባሪ ህወሓት ነገሮች በመቀየራቸው ድራማ ለመስራት ዳር ዳር እያለ ነው። ለሰላም ብለን ከአማራ ክልል ለቀን ወጥተናል ብለው surprise ሊያደርጉን ዝግጅት ይዘዋል። ቁም ነገሩ ከአማራ ክልል መውጣት ሳይሆን ከመቀሌም ለመልቀቅ አንድ ሁለት እያሉ መሆኑ ነው። መከላከያችን እንዲሁ በግራና በቀኝ በቆላና ደጋው በመቀናጀት ሰርቶ ሙያ በልብ ነው ብሎ እየደረሰበት ደርሷል። የምን ለሰላም ብለን ለቀቅን ነው፣ ያለ አቅማችን የጀመርነው ጦርነት መቋቋም አቃተን ተፍረክርከን ብሎ የመሸበት ማደር ነው እንጂ። ለፌዴራል መንግስትና ለመከላከያ ኃይሉ ግን አማራ ክልል ይሁን ትግራይ ክልል ያው ነው፣ የኢትዮጵያ ምድር ነው። መቆም የለም ከዚህ በኋላ ሁሉም ነገር አብቅቷል። አሸባሪው የህወሓት ቡድን አባላት በዋግኽምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው 25 ንጹሐንን በግፍ ረሽነዋል። በመጠለያ ጣቢያው አንዲት እናት ከአራት ልጆቿ ጋር በግፍ መረሸኗም ታውቋል። ከጥቂት የተረፉ የዓይን እማኞች እንደገለጹት አሸባሪ ቡድኑ በመጠለያ ጣቢያው ያላደረሰው ግፍ የለም፣ ፍጹም እንዳንነሳ አድርጎን ሄደው ብለዋል። በግፍ ከተገደሉ 25 ንጹሐን መካከል አብዛኞቹ ህፃናትና ሴቶች ሲሆኑ አረጋውያንና አቅመ ደካሞች ጭምር በጥይት ተደብድበው መገደላቸው ተዘግቧል። የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት እንዳስታወቀው አሸባሪ ህወሓት ከዚህ ቀደም ከ90 ሺህ በላይ ወገኖች ከቤት ንብረታቸው አፈናቅሏል። ዛሬም ይህን እኩይ ተግባር አዝሎ የመጣው አሸባሪ ቡድን በመጠለያ ጣቢያ ገብቶ በሰውና በንብረት ላይ ጉዳት አድርሷል። በእርዳታ የተሰጣቸውን የዕለት ጉርስ ጭምር የዘረፈው የሽብር ቡድኑ የመጠለያ ጣቢያውን ቁሳቁስ ጭምር ማውደሙን ነው ከጥቂቱ የተረፉ የዓይን እማኞች የተናገሩት። በማይጠብሪ ግንባር እጃቸውን ለመከላከያ ሰራዊታችን የሰጡ የአሸባሪ የህወሓት ታጣቂዎች የትግራይ ወጣቶች አማራጭ ሁሉ ተዘግቶበታል ሲሉ ተናግረዋል። ይህ የሆነው ደግሞ የአሸባሪ ህወሓት አመራሮች ተከባሃል፣ ከጦርነት ውጭ አማራጭ የለም እያሉ በመስበክና የጦርነት ነጋሪ በመጎሰም ነው። ትግራይ የምትኖረው የትግራይ ህዝብ ሲኖር ነው ያሉት እጃቸውን የሰጡት የሽብር ቡድኑ ታጣቂዎች የትግራይ አመራሮች ህዝቡን ወደ ጦርነት እየማገዱ እያስጨረሱት ነው ብለዋል። መከላከያ ሰራዊቱ ላይ ተኩሰናል፣ ሰራዊቱ አልገደለንም፣ ሰብአዊነታቸውን በተግባር አይተናል። ከተነገረን በተቃራኒ በእንክብካቤ ነው የያዙን፣ አክመውናል፣ አብልተውናል፣ አጠጥተውናልም ብለዋል። በሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ በታጠቁ ቡድኖች ከ60 በላይ ሰዎች መገደላቸው ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ስር በሚገኘው ኡሙሩ ወረዳ ከነሐሴ 23 ቀን እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸመ ጥቃቶች በርካታ ነዋሪዎች መገደላቸውን፣ መቁሰላቸውንና መፈናቀላቸውን አስታውቋል። ከኡሙሩ ወረዳ አሮ አዲስ ዓለም ከተባለ ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በኡሙሩ ወረዳ በሚገኙ አገምሳ፣ ጆግምድር፣ ታምኢልሙ፣ ጀቦ ዶባን፣ ጦምቤ ደጋበን፣ ጀዋግ፣ ኛሬ፣ ለገሚቻ፣ ልቁማ፣ ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ነሐሴ 24 እና 25 ቀን 2014 ዓ.ም ጥቃት ተፈጽሟል ብለዋል። በእነዚህ ሁለት ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች ቤት ንብረትና የቀንድ ከብቶች መዘረፋቸውን ኮሚሽኑ ካነጋገራቸው የአካባቢው ነዋሪዎችና የመንግስት ኃላፊዎች ለመረዳት መቻሉን አመልክቷል። የፌዴራሉ መንግስት ሸኔ ብሎ የሚጠራውና በሽብርተኝነት የፈረጀው ቡድን በምዕራብ ኦሮሚያ በሚገኘው አርጆ ደደሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በምስራቅ ወለጋ ዞን የሚገኘውን ፋብሪካ ለሰዓታት ተቆጣጥሮ ከቆየ በኋላ ንብረት ማውደሙንና ዘረፋ መፈጸሙን የስኳር ኮርፖሬሽኑ የሕዝብ ግንኙነትና ተሳትፎ ዋና ኃላፊ ረታ ደመቀ ለቢቢሲ ተናግረዋል። በዚህ ጥቃት ስምንት መኪኖች በእሳት የጋዩ ሲሆን ስድስቱ የአርጆ ደዴሳ ተሽከርካሪዎች ሲሆኑ አንዱ ደግሞ የኢትዮጵያ መንገዶች ባለስልጣን፣ ሌላኛው ተሽከርካሪ ደግሞ በፋብሪካው የነበረ የኮንስትራክሽን ድርጅት መሆኑ አቶ ረታ ጨምረው ተናግረዋል። ታጣቂ ቡድኑ ካደረሰው ጉዳት በተጨማሪ ዘረፋ መፈጸሙን አቶ ረታ ጨምረው ተናግረዋል። የሰራተኞች ሞባይል፣ ጫማ ይዘው ሄደዋል። ቁጥሩ ገና እየተጣራ ያለ ላፕቶፕና ዴስክቶፕ ኮምፒውተሮችም ወስደዋል። ከወሰዷቸው እቃዎች መካከል hard disk እና ፕሪንተር እንዳለበት ከፋብሪካው ሪፖርት ደርሶናል ብለዋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን ዩቱብ channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።